ሰላም ውድ የትንሿ ብር ቤተሰቦች፣ እንደምን ቆያችሁ? ዛሬም እንደ ሁሌው እናንተን ያስተምራሉ ያልናቸውን ፕሮግራሞች አሰናድተን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዛሬው ፕሮግራማችን ያለፉትን 3 ዓመታት ከሀገሯ፣ ከቤተሰቦቿ እንዲሁም ከራሷ አስበልጣ ከምትወደው ፍቅረኛዋ ተለይታ በሳውዲ አረቢያ በቤት ሰራተኝነት ስትሰራ የነበረችና የወደፊት ሕይወቷን ከምትወደው ሰው ጋር በመሆን የተሻለ ሕይወት እንዲኖራቸው ስትለፋ የቆየች እህታችን፣ ነገር ግን ልፋቷና ድካሟ በገዛ ፍቅረኛዋ የኔ ባለችው ሰው መና መቅረቱ እጅግ ያሳዘናት ነሂማ የኔ ሕይወት ለሌሎች ሴት እህቶቼ ቢነገር ያስተምራል ያለችውን ሙሉ ታሪኳን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታሪኳም እንዲህ ነው። ኑሮዋን በአዲስ አበባ 6 ኪሎ ፍርፍር ተራ ያደረገችው ነሂማ የተሰኘች ወጣት ግለሰብ ከምትወደው በዕድሜ የ2 ዓመቷ ታናሿ ከሆነው ረመዳን ጋር በአንድ አነስተኛ የኪራይ ቤት ውስጥ ይኖሩ ነበር። እኒህም ሁለት ወጣቶች ወደድኩ ወደድኩሽ ተባብለው ከትውልድ ሀገራቸው ስልጤ ከቤተሰቦቻቸው ተደብቀው ነበር ገና በልጅነታቸው ወደ ፍቅር ሕይወት ውስጥ የገቡት። ነገር ግን እነዚህ ወጣቶች ይኖሩበት ከነበረው አካባቢ እና ቤተሰቦቻቸው ሲለዩ ነሂማ ጉዳዩን በሚስጢር ትይዝልኛለች ላለችው ለምትወዳት አክስቷ ፋጢማ ነግራቸው ነበር። አክስቷም በሐሳቧ ባይስማሙም የነሂማን ውሳኔ ግን አላስቀየሯትም ነበር። እንዲያውም ከረመዳን ጋር አብሮ ለመኖር የወሰነችውን ውሳኔ በደገፈ መልኩ ለአንዳንድ ነገር ይሁንሽ በማለት 8,000 ብር ሰጡኝ ትለናለች ነሂማ። ነሂማም በጣም ከምትወዳት አክስቷ በተቀበለችው ብር ነበር ከምትወደው ረመዳን ጋር ተከራይተው በአዲስ አበባ መኖር የጀመሩት። እኒህም ወጣት ጥንዶች ፍቅራቸው በልጦባቸው ኑሮ እንደ እሳት በሚጋርፍባት ከተማችን አዲስ አበባ ኑሯቸውን ሀብለው የጀመሩት። እኒህ ጥንዶችም በያዟት አነስተኛ ገንዘብ ኪራይ ቤት ለመክፈል ተቸገሩ። በዚህ መሃል ግን አከራያቸው አያልነሽ መልካም እናት ሆኑላቸው።
እንዲያውም ኑሐሚን ሁሉ በመንግስት መስሪያ ቤት ውስጥ በሚገኝ ክበብ
አስቀጥራት ረመዳንም ቢሆን የቀን ስራዎችን መስራት እንዲጀምር ረዱት። በአከራያቸው እርዳታና በራሳቸው ጥረትም ሆኖ ለሕይወታቸው መሰናክል የነበረውን የገንዘብ ችግር በተወሰነ መልኩ መቅረፍ ቻሉ። በእነዚህ ጊዜያቶች ሁሉ ግን ፍቅራቸው አንዳችም አልቀነሰም ነበር። በአካባቢው ማህበረሰብም ጭምር ፍቅራቸው ምሳሌ ሆነና አንዳቸው ከአንዳቸው ለይቶ ለማሰብ ጭምር እስከሚከብድ ድረስ በአካባቢው ነዋሪዎች የታወቁ ናቸው። እኒህ ጥንዶችም ሕይወታቸውን በዚህ መልኩ እየኖሩ ሳለ የአከራያቸው ልጅ የሆነችው ሜላት በነሂማ ፍቅረኛ ረመዳን ፍቅር ትወድቃለች። በዚህም ምክንያት በተደጋጋሚ ጊዜ ጥንዶቹ ከስራ ሲመለሱ ጠብቃ ወደ ቤታቸው ታቀናለች። ነገሩም ያልገባቸው ጥንዶቹ በጓደኝነት መልክ ያቀርቧታል። እየዋለ ሲያድር ግን ሜላት ፍቅሯ እየጨመረ መጣ። የነሂማ የቤት ውስጥ ስራዎች ሁሉ መስራት ጀመረች። በዚህም ምግባሯ በስራዎች ደክማ የምትመለሰው ነሂማ በቤት ውስጥ እረፍት ማግኘቷ እያስደሰታት መጣ። አንዳችም ግን አልተጠራጠረቻትም ነበር። እየቆየ ሲመጣ ግን ተለያይተው ወደ ቤት የማይገቡት እነዚህ ጥንዶች በመሃል ረመዳን አመመኝ፣ ደከመኝ እያለ የተለያዩ ሰበቦችን በመፍጠር ከሷ ቀድሞ መግባት ይጀምራል። በሁኔታውም ነሂማ ባትደሰትም ሌላ ነገር ግን ይኖራል የሚል ጥርጣሬ አልነበራትም። በዚህ ሁኔታ እየቀጠሉ ሳለ በመሃል የረመዳን አባት በጠና መታመማቸውን ክፍለ ሀገር ያለችው የነሂማ አክስት ታሳውቃቸዋለች። እሳቸውንም ለማዳን የተሻለ ሕክምና እንደሚያስፈልጋቸውና ለዚህም ደግሞ ገንዘብ እንዲያዘጋጁ አያይዛ ትነግራቸዋለች።
በጣም ግራ የተጋባው ረመዳን ምን ማድረግ እንዳለበት ከነሂማ ጋር በሚወያዩበት ጊዜ ነሂማ አረብ ሀገር ሄጄ ብሰራና ለእሳቸው የሚያስፈልገውን የሕክምና ገንዘብ እንዲሁም የወደፊት ህይወታችንን የተሻለ አርገው ሊኖሩ የሚችል ሳንቲም መስራት እንደምትችል ሀሳቧን ታቀርባለች። ረመዳንም ለተወሰነ ጊዜያት ካመነታ በኋላ በሀሳቧ ይስማማል። ነሂማም ለጎረቤቶቻቸው አያልነሽና ሜላት ፍቅረኛዋን ረመዳንን አደራ ሰጥታቸው ወደ ሳውዲ አረቢያ ትጓዛለች። በዛም ብዙ መከራና ስቃይ ውስጥ ሆና የረመዳንን አባት እንዲታከሙና እንዲድኑ አደረገች። ከዚህም ሁሉ አልፋ ለፍቅረኛዋ ረመዳን መኪና በመግዛት የራይድ ስራን አስጀመረችው። በዚህም እሱ በሀገር ውስጥ ሆኖ የተሻለን ህይወት መኖር ጀመረ። ነገር ግን በዚህ መሃል ረመዳን ከአከራያቸው ልጅ ጋር ያልተገባ ግንኙነትን ይጀምራል። ቢሆንም ግን ነሂማ የምታውቀው ነገር የላትም። ነሂማም ብዙ መስዋዕትነትን ከከፈለች በኋላ ወደ ሀገር ለመመለስ ቀን ቆርጣ ለፍቅረኛዋ ረመዳን ትነግረዋለች። ረመዳን ግን ደስተኛ አልነበረም። ነሂማም ይህንን ተረድታ ረጅም ጊዜ ጥየው ስለቆየው ነው በሚል ጸጸት ውስጥ ትገባለች። በዚህም ጊዜ ነው ረመዳንን surprise ለማድረግ በመወሰን የጉዞዋን ቀን አሳጥራ ከ3 ዓመታት የሳውዲ ቆይታ በኋላ በድብቅ ለመመለስ የወሰነችው። ነገር ግን በቦታው ስትደርስ የሜላትና የረመዳንን ጭቅጭቅ ከውጭ ሆና ትሰማለች። በጭቅጭቃቸው መሃል ሜላት እንዳረገዘችና ያስረገዛት ደግሞ ረመዳን እንደሆነ ትሰማለች። ሜላት የነሂማን በቅርቡ እንደምትመለስ መወሰኗን ረመዳን በሚነግራት ጊዜም ነበር ጭቅጭቁ የተነሳው። እሱም ነሂማ መታ ብዙ ቀን እንደማትቆይና ተመልሳ እስክትሄድ ድረስ ወደ ክፍለ ሀገር እንድትሄድ ለማሳመን እየሞከረ ነበር። ስለ ሁኔታው የሰማችው ነሂማ በተፈጠረው ነገርም በጣም አዝናና ልቧ ተሰብሮ እያለቀሰች በመጣችበት ሳያዩት ትወጣለች። በወደደችው ሰው መከዳቷ ያሳዘናት ነሂማ ረመዳን እንዳይደውልላት ስልኳን አጥፍታ ወደ መጣችበት ሳውዲ ትመለሳለች። ታሪኳን ከሳውዲ ሆና ያጋራችን ህይወት የእስካሁኑን ይመስል ነበር።
እኛም ለዛሬ ያዘጋጅንላችሁ የትንሿ ብዕር ፕሮግራማችንን በዚሁ እያጠናቀቅን፣ ፕሮግራማችን ከተመቻችሁ like እና share እንዲሁም subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌሎች ስራዎች እስከምንገናኝ ድረስ ቸር ይቆዩን።